ብፁዕ አባታችን፣ በዓመት ሁለት ጊዜ የሚደረገው የቅዱስ ሲኖዶስ ጉባኤ የጥቅምቱ አልፎ አሁን ያለንበት ግንቦት የግንቦት ሲኖዶስ ሰሞኑን ይጀምራል። በጥቂት ቀናት ውስጥ 2-3 ቀን ቢቀረን ነው። እንደው ድፍን ጥያቄ ላቅርብና ምን ይጠብቃሉ እርስዎ በግሎ ከዚህ ሲኖዶስ? ምንስ ይመኛሉ?
እኔ ብዙ አባቶች፣ የሚያስተውሉ አባቶች እንዳሉ አስባለሁ። ከቅዱስነታቸው ጀምሮ አስተዋይ ሰዎች እንዳሉ፣ ጭፍን ደግሞ እነዚህ ሹም በሜዳ ሐምሌ 14 ቀን የሜዳ ሹሞችም አሉ።
የኦሮሚያ ሲኖዶስ አባላት የሚባሉት ማለት ነው።
ኧረ ምን የሚባሉት ሳይሆን በግልጽ ተብለዋል እንጂ። አሁንም ደግሞ ያው ምንድነው ሸገር በሚለው ላይ በዚያው ላይ እንትን ብሎ እየተሰባሰቡ ያሉበት ነው። እና ይሄ መቼም እንግዲህ ከእነሱ የምትጠብቀው ነገር ምን አለ? ምንም የሚጠበቅ ነገር የለም። ይሄ የኢትዮጵያ ሕዝብም ተስፋ የቆረጠበት፣ ሕጻናት ሲያልቁ፣ እናቶች ሲደፈሩ፣ ሁሉ ነገር እንትን ሲሉ በእነ አቡነ ሩፋኤል፣ ስሙን ልጥራው፣ ስሜን ጠርቶ ነውና ያወገዘ፣ ደፍሮ የኢትዮጵያን ሕዝብ ሕፃናቱም ይለቁ፣ ሕዝቡም ይጥፋ፣ ቤተክርስቲያንም ትፍለስ፣ በእሷ ላይ ተቀምጦ፣ ቤተክርስቲያን ተቀምጦ እኔ መርቀዋለሁ፣ ዘሩ ባረክ፣ እንዲህ እንደሱ ያለ የለም፣ ጥሩ መሪ ነው፣ አካሄዱን እከተላለሁ ይባላል። ቤተ ክርስቲያን ላይ ተቀምጠህ እንዲህ እንዲህ አይነቶቹ ነው መወገዝ የሚገባቸው። ሕዝብ ይገደል የሚል፣ አደራውን የማያውቅ፣ ወንጌል ያልተማረ፣ ስለ በጎቹ የማይገባው ጌታ ጨርሶታል። ምንደኞች ምንደኞች ይህን ያደርጉታል ብዬ ገምታለሁ። የሚያመቻቸውም ደግሞ እስካሁን ድረስ ቆይቶ ለግንቦት ብሎ አሁንም አስጠግቶ ለ16 ቅጣቱን በመጀመሪያ ደግሞ ጥፋቱን ያስከታተለው ይሄን አመቻችቶ ይኸው ተፍርድ ቤት ተፈርዷልና በዚህ መሰረት እናንተም ወስኑልኝ ነው። ምንም ይሄ እኮ ግልጽ እኮ ነው። አካሄዱ ይገባኛል። ግን ከመንፈስ ቅዱስ ጋር ሆነው ቅዱስነታቸውን ይከተላሉ። ሌሎችም አባቶች አስተዋሎች አሉ። ይሄ ነገር ይሆናል ብዬ ግን እንደው ሙሉ በሙሉ አላምንም። ገና ነኝ።
መልካም ነገር የሚጠብቃል ነው የሚሉኝ። ይጠብቃሉ?
እጠብቃለሁ ከአባቶች። መንፈስ ቅዱስ የሚያደርገው አይታወቅም። የሚቃኝበት መንገድ ይኖራቸዋል።
ምክር ሳለዎት? ምክር እንደው ለአባቶች።
ለአባቶች ከቀደመው ውድቀት የአሁኑ ይከፋል እንዳይሆንብን ከህዝብ ጋር እንዳንለያይ ቤተ ክርስቲያኒቱን ጠብቋት ነው። ያው በሐዋርያት ስራ ተነግሯል። ቤተ ክርስቲያኒቱን አደራ ጠብቋት ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ያ ቢከበር መልካም ነው። ነገ የሌለ ነገር እንደ ዖዝያ እንደዚያ ኤልያስ ባለመናገሩ ኢሳይያስ ለምጽ እንደተቀሰመበት ሁሉ የእኛ አባቶች ያን ተከትሎ ይህን ሰውዬ አፍረው ፈርተው ወደ ግዝት ተገቡ። ያ የኢሳይያስ ለምጽ ለእያንዳንዱ አባት ይጻፍበታል። በሕዝብ ዘንድም ይወገዛሉ፣ በእግዚአብሔር ዘንድም ከድሆች ጋር ቁሙ ያለ እግዚአብሔር፣ እግዚአብሔርም እነሱን ይፈርዳል፣ ዝም አይልም ብዬ እኔ በዚህ አምናለሁ። ስለዚህ ከዚህ የተነሳ ያደርጉታል ብዬ አላምንም፣ እጠራጠራለሁ።
እግዚአብሔር መለያየትን መከፋፈል